ስብከቱ አንድ ነው፣ ርዕሱ አንድ ነው። እኔ ግራ የገባኝ ሰው ሁሉ ወንዝ ዳር ነው ወይ የቆመው?
እንግዲህ ይህ ሰው በሐዋሳ ከተማ ውስጥ የፕሮቴስታንት አዳራሽ የሚሰብክ አንድ ሰባኪ ነው። የነሱ ፓስተር በሉት፣ ነቢይ፣ ሐዋርያ በሉት፣ እሱ ለራሱ ሆኖ ደግሞ ራሱን ብቻውን ይዞ መጥቶ የተጠመቀ፣ የተረጋጋ፣ ከዛ በኋላ ሰላማዊ ሕይወት የሚኖሩ በርካቶች።
በደም እበታ አፍካኔ።
አንዴ ደግሞ ወደ ኦርቶዶክስ ልመለስ ነው ሲል፣ አንዴ ደግሞ አይ ተሳስቼ ነው ሲል፣ እንዲህ ባለ እነዚህ ሰዎች ወዴት እየሄዱ ነው ካል ጨርቃቸው ወደ መጣል እየሄዱ። ትላንት ኦርቶዶክሳዊ ነበርኩ፣ እውነቱ በርቶልኝ ወደ ጌታ ሄጃለሁ ብሎ ወደ ሐሳዊ ብርሃን ያበራች የኢትዮጵያ ብርሃን የሆነች ቤተክርስቲያንን፣ ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያንን ድንቁርናን ለኢትዮጵያ ሰጠች። ማርያምን በምታዩት መልኩ ጸሎት እያደረሰ ወደ ስራው ወጣቶቹ እጅግ ከፍተኛ ዝናብ እየዘነበ በዝናብ እየተደበደቡ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ ይህንን የወፍታ ሚዲያን የምትከታተሉ የእግዚአብሔር ቤተሰቦች ሁላችሁ በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም በያላችሁበት እንደምናላችሁ ሰላምታ ይድረሳችሁ። ይህ የወፍታ ሚዲያ ነው። እንግዲህ የወፍታ ሚዲያ ዘውትር ወደ እናንተ እንደሚያደርገው ሃይማኖታዊ አስተምህሮችን ይዞ ይቀርባል። በእምነታችሁ እንድትጸኑ፣ በእምነታችን እንድንጸና፣ በምግባር በትሩፋት በሃይማኖት እንድንበረታ የሚያደርጉ ትምህርቶችን እንዲሁም ደግሞ የማንቂያ መልእክቶችን ይዤ እንደሚቀርብ ይታወቃል። ዛሬ እንግዲህ የመስቀል በዓል እየተከበረ ነው። በትላንትናው ዕለት የደመራ በዓል አክብረናል። በመላው ሀገሪቱ እንዲሁም ደግሞ በሀገራችን ከሀገራችን ውጪ በመላው ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት ሁሉ የደመራ በዓል አክብረናል። ዛሬ ደግሞ የመስቀል በዓልን እያከበርን ነው። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መስቀሉ ለተገኘበት ዕለት በሰላምና በጤና አደረሳችሁ። በዓሉ የሰላም፣ የጤና፣ የአንድነት፣ የፍቅር፣ ወደ እግዚአብሔር የምንቀርብበት እንዲሆንልን እግዚአብሔር አምላካችን ይፍቀድልን። ዛሬ ደግሞ የተወሰኑ ዝግጅቶችን ወደ እናንተ ይዤ ቀርቤያለሁ። የተወሰኑ የምናያቸው ነገሮች አሉ። ከዛ አስቀድሞ ግን ሁላችሁ ሚዲያውን subscribe በማድረግ እንደ ከዚህ ቀደሙ ሌሎችም subscribe እንዲያደርጉ፣ ሌሎች share በማድረግ፣ like በማድረግ፣ ሀሳብ በመስጠት የሚዲያውን እድገት አብራችሁ በጋራ እንድታፋጥኑ አሳስባለሁኝ። በዚህ ዓመት፣ በአዲስ ዓመት እንግዲህ በ2017 100,000 ለመግባት እቅድ ይዤ ነው እየሰራሁ ያለሁት። እግዚአብሔር ከኛ ጋር ነው፣ እንሰራለን ብዬ አስባለሁ። 100,000 እንገባለን። እናንተን ይዘን መንፈሳዊ አገልግሎታችንን በተጠናከረ መልኩ እንቀጥላለን። ከአፍታ ቆይታ በኋላ ስመለስ ርዕሰ ጉዳይን እነግራችኋለሁ። ጥቂት ነገር ማሳያችኋለሁ። እስክመለስ ግን እናንተ ቻናሉን subscribe በማድረግ አብራችሁ እንድትጠብቁኝ ወይም አብራችሁ እንድትቆዩ አሳስባለሁ። አብራችሁን ቆዩ። ተመልሼ መጥቻለሁ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላካችን በምሕረቱ በቸርነቱ ጠብቆ እዚህ አድርሶናል። እንግዲህ በድጋሚ መልካም የመስቀል በዓል እንዲሆን እመኝላችኋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ቅዱሱ መስቀል በንግስት ሌኒ አማካኝነት እንዲሁም ደግሞ በሽማግሌው በአረጋዊው በኪራኮስ አማካኝነት በዕጣን ጢስ በደመራው በተደመረው ወይም በተጨመረው ዕጣን ጢስ አማካኝነት መስቀሉ የተገኘበትን ዕለት የምናከብርበት ጊዜ ትላንትና ነበረ። ዛሬ ደግሞ ክብረ በዓሉን የመስቀል በዓል የምናከብርበት፣ ደስታችን የምንገልጥበት ዕለት ነው። እግዚአብሔር በቸርነትና በምሕረቱ አሁንም የመስቀሉን ረድኤትና በረከት በሀገራችን በኢትዮጵያ በሕዝባችን ላይ በሁላችንም ላይ ያሳድርብን። እንግዲህ ካፍታ ቆይታ በኋላ ስመለስ አሳያችኋለሁ ያልኳችሁ ሁለት ነገር ምንድን ነው? የመጀመሪያው በትላንትናው ዕለት ባከበርነው የደመራ ክብረ በዓል ላይ እንግዲህ የነበረውን ዝናብ ታስታውሳላችሁ። በመላው አዲስ አበባ እኛ ባለንበት፣ እንግዲህ በሌሎች አካባቢ ያለውን ምናልባት comment ላይ ትነግሩኛላችሁ። በአዲስ አበባ ግን በመላው አዲስ አበባ ከዳር ዳር ዝናብ እየዘነበ ነበረ የተከበረው። በተለይ በተለይ 9 ሰዓት ሲሆን ጀምሮ ዝናቡ እጅግ በጣም ኃይለኛ ነበር። ስብሐተ እግዚአብሔሩን መጀመር አልተቻለም ነበረ በአንዳንድ ቦታዎች። በመስቀል አደባባይም አባቶቻችን ሊቃውንቱም ሊቃነ ጳጳሳቱም ሕዝቡም ሰንበት ተማሪ ዘማሪያኑም ሁሉም ዝናብ እየተደበደበ ነበር ምስጋናውን ያደረሰው። እጅግ ግን የሚያስደስት የእምነታችን ጽናት በተለይ በመስቀል አደባባይም በአንዳንድ ቦታዎችም የነበሩ የምስል መረጃዎች እንደሚያመለክቱት ኦርቶዶክሳውያን በሃይማኖታቸው በእምነት ስርዓታቸው የማይደራደሩ መሆናቸውን የሚያሳይ ነው። እንግዲህ በምስሉ ላይ እንደምትመለከቱት ወጣቶቹ እጅግ ከፍተኛ ዝናብ እየዘነበ በዝናብ እየተደበደቡ፣ እንዲሁም በአንዳንድ ቦታዎች ደግሞ የነበረው ንፋስ ሁሉ ድንኳኖችን ሁሉ ምስቅልቅል እስኪያወጣ ድረስ፣ ነገር ግን በዛ ውስጥ በጽናትና በትጋት እየዘመሩ ያየናቸው ወጣቶች የነበረበት 2017 ዓመት የመስቀል ክብረ በዓል የነበረበት ነውና የእምነታችንን ጽናት ያየንበት፣ በእውነት እቺ እንደ ቀላል የምትታይ የሚመስላችሁ ካላችሁ እንዳይመስላችሁ። በዚያ ዝናብ ውስጥ፣ በዚያ ከፍተኛ በሆነው ነፋስ ውስጥ ሃይማኖትን ብሎ ኦርቶዶክሳዊ ስርዓትን ብሎ እየተደበደበ፣ ዝናብ እየተደበደበ ምስጋናውን ሳያቋርጥ እንደ መላእክት የዘመረ ይሄ ኦርቶዶክሳዊ ትውልድ በእውነት ክብር ይገባዋል። በሌሎችም ነገር ላይ በሃይማኖታችን እንደዚህ ልንጸና ያስፈልጋል። እግዚአብሔር አምላካችን ለሁላችንም እንዲህ በሃይማኖት ጸንተን፣ በአምልኮ ስርዓት ውስጥ ጸንተን እግዚአብሔርን እያከበርን ደገኛዋን መንግስት እንድንወርስ እርሱ ይፍቀድልን። እግዚአብሔር አምላካችን የተመሰገነ ይሁን። ሌላው ሁለተኛ ማሳያችሁ እጅግ በጣም የገረመኝና ማህበራዊ ሚዲያ ላይ ሲመላለስ አይቸው የተደነቅኩበት ለሌሎችም ትምህርት ይሆናል ብዬ ያሰብኩት ቪዲዮ ነው። እንግዲህ ይሄ ምስል እንደምትመለከቱት ይሄ ወጣት እንግዲህ ወዴት እንደሚሄድ ማወቅ ባይቻልም ወደ ስራ እንደሚሄድ ግን ያስታውቃል። በህዝብ ትራንስፖርት ውስጥ ወይም በባስ ውስጥ ነው ያለው። እንግዲህ ሌሊት እየሰራ የሚያድር ይሆናል ወይ ሌሊት ያለበት ሁኔታ የማይመች ይሆናል። ብቻ በአንድም በሌላም ጸሎት ማድረስ ባለመቻሉ ምክንያት ዓላማውንና ከእግዚአብሔር ጋር ያለውን ግንኙነት ያለማቋረጥ ወይም ላለማቋረጥ ሌላው ኦርቶዶክሳዊም ይሁን ሌላም እምነት ተከታይ በባስ ውስጥ የግል ወሬውን እያወራ ሲሄድ እሱ ግን ውዳሴ ማርያሙን ከፍቶ በምታዩት መልኩ ጸሎት እያደረሰ ወደ ስራው ቦታ እየሄደ ነው የምታዩት። ይሄ እጅግ የሚደንቅ ነው። እንግዲህ የመጀመሪያውም የመስቀል ክብረ በዓል ያሳየኋችሁ ጽናትን የምትማሩበት ነው። ይሄም ሰዎች ከእግዚአብሔር ጋር ለመገናኘት፣ ሰዎች ሃይማኖታዊ ስርዓት ለማድረግ፣ ሰዎች ጸሎት ለማድረግ ምክንያት እንደማያድናቸው፣ በየትኛውም ቦታ ሆነ በየትኛውም ጊዜና ሰዓት ከእግዚአብሔር ጋር በጸሎት መነጋገር እንደሚቻል ማሳያ የሆነ ወንድማችን ነውና በእውነት ይሄ ወጣት እግዚአብሔር አምላክ ጽናቱን በዚሁ አጽንቶለትና እምነቱን በዚሁ አጽንቶለትና አበርትቶት እንዲሁ ከእግዚአብሔር ጋር እየተገናኘ እየተነጋገረ የሚኖር ሰው እንዲያደርገው በእውነት እጸልያለሁ፣ እመኛለሁ። ይሄ ትልቅ ትምህርት ነው። ምክንያቱም ብዙዎች እግዚአብሔር ቤት ለመምጣት ምክንያት ያበጃሉ። ብዙዎች ለምንድን ነው ጸሎት የማታደርጉ ሲባሉ ጊዜ የለኝም ይላሉ። ብዙዎች ለምንድን ነው ሃይማኖታዊ ስርዓት የማትፈጽሙት ተብሎ ሲጠየቁ በጣም busy ነን የሚል ምክንያት ይሰጣሉ። እንግዲህ busy መሆንን ወይም ደግሞ busy ሆኖ ከእግዚአብሔር መራቅ እንደማይቻል፣ busy በመሆን ደግሞ ሃይማኖታዊ ስርዓት መፈጸምን ወደኋላ ማለት እንደማይቻል ይሄ ልጅ ማስተማሪያ ነው። በባስ ውስጥ እየሄደ እንደዚህ ጸሎት እያደረገ አይተናልና እግዚአብሔር የተመሰገነ ይሁን። ሌሎቻችሁም ከዚህ ተምራችሁ በሃይማኖት፣ በምግባር፣ በትሩፋት ልትበረቱ ይገባል የሚል መልእክት አሳስባችኋለሁ። ሌላው እንግዲህ መቼም የማያልቀው የምንፍቅናው ዓለም ክህደት ቤተክርስቲያንንና ቤተክርስቲያንን ብቻ ትኩረት አድርጎ ቤተክርስቲያንን ቀለበት ውስጥ አስገብቶ ኦርቶዶክሳውያንንና የቤተክርስቲያን ስርዓትን ብቻ በማጥቃት ሃይማኖትን ለማክሳት ትውልዱን ደግሞ ከሃይማኖት ለማውጣት የሚሞክሩ በርካቶች እንዳሉ ዕለት በዕለት የምናየው ነው። እንግዲህ ዛሬም በርካታ ዲያቆናት ሃይማኖታቸውን ቀይረው ፕሮቴስታንት ሆኑ የሚል መረጃዎች እንግዲህ እየለቀቁ ይገኛሉ። ከኦርቶዶክስ እየወጡ ወደ እውነተኛው መንገድ ወደ ኢየሱስ እየመጡ፣ ብርሃን እየበራላቸው፣ ሰይጣንን እየካዱ ወደ እውነት እየመጡ ነው የሚል መረጃዎች እየሰጡ ይገኛሉ ብዙዎች። እንግዲህ ለአብነት ያክል በጥቂቱ ብንመለከት እነዚህን ሰዎች ጥቂት እንመልከታቸው። ሰሞኑን ከሚዲያ ላይ ከሚዘዋወሩት መካከል እንግዲህ እነዚህ ናቸው። ይሄ አለ፣ እንዲሁም ደግሞ ይሄ አለ። በተለይ በተለይ በዚያ ዘወትር ቤተክርስቲያንን በመንቀፍ፣ የቤተክርስቲያንን ትምህርት በመተቸት፣ ቤተክርስቲያንን ጨለማ ነች በማለት ለኢትዮጵያ ብርሃን ያበራች የኢትዮጵያ ብርሃን የሆነች ቤተክርስቲያንን ኦርቶዶክሳዊት ቅድስት ተዋሕዶ ቤተክርስቲያንን ድንቁርናን ለኢትዮጵያ ሰጠች ብሎ የተናገረ ይሄ ግለሰብ ጨምሮ ሌሎችም እንዲህ እያሉ ዲያቆናትን ፕሮቴስታንት አደረግናቸው፣ ሃይማኖታቸውን ትተው ኦርቶዶክስ ትክክል እንዳልሆነች አምነው ወደዚህ መጡ የሚሉ እንግዲህ ትርክቶችንና ድራማ የሚመስሉ ነገሮችን እያቀረቡ እየተመለከትን ነው። እንግዲህ ዛሬ እንድናይ የፈለኩት የተወሰነ ነገር ነው። ምንድን ነው ይሄም እንድናይ የፈለኩት? በሃይማኖት ውስጥ ኖረው ኦርቶዶክሳዊ ሆነው ትምህርቱን ሳያውቁ፣ ቤተክርስቲያኗን ሳይረዷት፣ ምስጢሩን ሳይጠነቅቁ ነገር ግን ዝም ብለው በደመነፍስ ሲመላለሱ የነበሩ እንዲህ ስል ካህናት ሁሉ የሆኑ፣ መነኮሳት ሁሉ የሆኑ፣ ዲያቆናት የሆኑ፣ ዘማሪያን የሆኑ መጨረሻቸው ምንድን ነው የሚለውን አንድ በአንድ እንድናይ ነው የፈለኩት። እንግዲህ ኦርቶዶክሳዊ ደግሞ ሆነው ወደ እውነት የመጡ፣ ከፕሮቴስታንት ዓለም የመጡ አሁን ያሉበት ሁኔታ ምንድን ነው? ክደውም ይሁን ሳይክዱም የመጡ ሰዎች ምንድን ነው በአንጻራዊነት እንድንመለከተው የትኛው ነው የእውነቱ መንገድ? ወደ እውነት የመጡት፣ ወደ ኦርቶዶክስ የመጡት ምን አይነት ህይወት አላቸው? ወደ ፕሮቴስታንት የሄዱት ደግሞ ምን አይነት ህይወት አላቸው የሚለውን እያንዳንዱን ከምዕመን እስከ መነኩሴ ተመልክተን እንትን እናደርጋለን፣ ንጽጽር ውስጥ እንገባለን። ለምሳሌ ከኦርቶዶክስ ከካዱት ውስጥ ወይም ኦርቶዶክሳውያንን ከካዱ ሰዎች መካከል ዘማሪ ሆኖ ዲያቆን ነኝ የሚል አንድ ግለሰብ ነበረ። ኦርቶዶክሳዊ ውስጥ ነበረ፣ ኦርቶዶክስ ውስጥ ነበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በዲቁና የሚያገለግል፣ እንግዲህ እሱን እኔ በአይኔ አላየውም፣ ግን ያው ዲያቆን ተብሎ ነው የሚጠራው። እንዲሁም ደግሞ ዘማሪ ብሎ ራሱን የሚጠራው ግለሰብ ትላንት ኦርቶዶክሳዊ ነበርኩ፣ እውነቱ በርቶልኝ ወደ ጌታ ሄጃለሁ ብሎ ወደ ሐሳዊው መሲህ ከሄደ በኋላ ምንድን ነው የሆነው የሚለው፣ ዘማሪ ነበረ፣ ዲያቆን ነበረ፣ ኦርቶዶክሳዊ ነበረ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከወጣ በኋላ ፕሮቴስታንት ሆኛለሁ ብሎ አዋጅ አስነግሮ ነበረ። የሆነ ጊዜ ላይ ደግሞ ነገሮች አልተመቻቹልኝም፣ ህይወት ተዘበራርቆብኛል ብሎ ራሱን ሊያጠፋ ነበረ። ከዚያ ደግሞ አሁን ላይ ይኸው ዳንኪራ ይረግጣል ዘፈን እየዘፈነ እያየነው ነው። እንግዲህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነት በርቶልኛል ብሎ የሄደ ግለሰብ ነው ማለት ነው። የመጀመሪያው ማሳያ ዲያቆንና ዘማሪ የሆነ ሰው አየን። በሁለተኛ ደረጃ የምንመለከተው እንግዲህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የካደ ቄስ ነው። ቄስም መሪጌታም የሆነ ሰው ነው። እንግዲህ እነሱ የቤተክርስቲያን አይከኗን ያደረጉ፣ ጥምጣሙን የጠመጠሙ፣ መስቀሉን የያዙ፣ ካባውን የደረቡ፣ ቀሚስ የለበሱ፣ አይከኑን እዚህ ላይ አንጠልጥለው ኦርቶዶክሳዊ ነበርኩ የሚሉ ግለሰቦችን ሲያገኙ እንዴት እንደሚፈነጩ ታውቃላችሁ። እና በዚህ መልኩ ከካዱት ሰዎች መካከል ደግሞ ቄስም መሪጌታም የሆነ ሰው፣ ይሄንን ሰው ደግሞ እንመልከተው። እንግዲህ ይሄ ሰው ተመልከቱት።
በደም እበታ አፍካኔ ኢየሱስ በታ ጨፈረኔ በደም።
እንግዲህ ይህ ሰው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሴን አግልያለሁ ወይም ወጥቻለሁ፣ እውነቱ በርቶልኝ ወደ ፕሮቴስታንቱ ዓለም ተቀላቅያለሁ፣ ጌታ በርቶልኛል እያለ ሲናገር የነበረ ሰው ነው። አንዴ ሲያለቅስ፣ አንዴ ደግሞ ወደ ኦርቶዶክስ ልመለስ ነው ሲል፣ አንዴ ደግሞ አይ ተሳስቼ ነው ሲል፣ እንዲህ ባለ መቀበዣዠር ውስጥ ነው እንግዲህ ያለው። ይሄ የሚያሳየው ምንድን ነው ካል የውስጥ ሰላም፣ የውስጥ እርጋታና እርካታ በመንፈስ ከእግዚአብሔር ጋር የመሆን ወይም ደግሞ እግዚአብሔርን አግኝቶ የመረጋጋት ህይወት የሌለው ስለሆነ፣ የሄደበት ቦታ የሚቅበዘበዝበት ቦታ ስለሆነ፣ እረፍት የሌለው ቦታ ስለሆነ በእንዲህ መልኩ እናየዋለን። እንግዲህ ኦርቶዶክስን ትተው ወደኛ መጡ የምትሏቸው ሰዎች በዚህ መልኩና በዚህ ሁኔታ ውስጥ እየተቅበዘበዙ ይገኛሉ። ሶስተኛውንም እንመልከት። መነኩሴ ነው እንግዲህ ደግሞ።
እንግዲህ ስብከተ ወንጌል ኃላፊ ሆኜ ሰርቻለሁ፣ አስተዳደር ሆኜ ሰርቻለሁና ኢየሱስ በምሰብክበት ጊዜ ጴንጤ ነው መናፍቅ ነው እያሉ ብዙ ተሰቃይቼ ታስሬም አለሁ።
አንተ ልጅ ወረቀታው እንግዲህ ይሄ ደግሞ መነኩሴ ነው። እንግዲህ በነገራችን ላይ መነኩሴ ነው፣ ቄስ ነው፣ ዲያቆን ነው፣ ዘማሪ ነው እያልኩ ስነግራችሁ ውስጣዊ ማንነታቸውን በትክክል አላውቅም፣ ግን በቤተክርስቲያን ውስጥ የነበሩ ሰዎች እንደሆኑ የተረጋገጠ ነው። የእውቀታቸው መጠን ምን ያህል፣ ለምሳሌ ቄስ ነው ስንል አንድ ቄስ ሊያውቀው የሚገባውን ትክክለኛ የቤተክርስቲያን ትምህርት አውቆ የተማረ ነው ወይ የሚለው መፈተን የሚገባው ነው። ለምሳሌ ኪዳኑን፣ ሊጦኑን፣ መስተበቁን፣ ቅዳሴውን በደንብ አጥንቶ ይቀድሳሉ ወይ? በዜማ በደንብ ያዜማሉ፣ እግዚአብሔርን ያመሰግናሉ ወይ? በስርዓተ ቅስና ውስጥ ያሉትን መስፈርቶችና ወይም ደግሞ አንድ ካህን አንድ ቄስ ሊያውቀው የሚገባውን ትምህርት ተምሯል የሚለው ራሱን የቻለ ጥያቄ የሚያስነሳ ነው። ለምሳሌ ዲያቆን ነኝ ሲል መልእክተ ዮሐንስ ብሎ ጀምሮ ምንባባትን አንብቦ ከዛ በኋላ የቃል ትምህርት ውዳሴውን ተምሮ መልክአ ማርያም መልክአ ኢየሱስን ቀጽሎ ከዚያ ደግሞ በዜማ ተምሮ ከዚያ በኋላ ግብረ ዲቁናውን ደግሞ በደንብ የስርዓተ ዲቁናውን በደንብ አድርጎ አጥንቶ የሚቀድስ ስለመሆኑና ስላለመሆኑ እሱ የሚጣራ ነው። ስርዓተ ምንኩስናውንም ሲሆን አንድ መነኩሴ ሊያውቀው የሚገባውን ስርዓት አውቋል ወይ? መጽሐፈ መነኮሳትን የተማረ የጠነቀቀ፣ ቢቻል አዲሳትን ብሉያትን የጠነቀቀ መሆን መቻል አለበት እና እነዚህን የስርዓት የህግ መጽሐፍ ተምሮ ነው ወይ የመነኮሰው የሚለው እሱ ጥያቄ ውስጥ የሚገባ ሆኖ ነገር ግን በቤተክርስቲያኗ ውስጥ በአገልግሎት የነበሩ ናቸው። እነዚህ ሁሉ እንግዲህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጡ ተብለው የሚነገርላቸው ነው። ለምሳሌ እነ ትዝታውን ጨምሮ፣ እነ በጋሻውን ጨምሮ። አሁን በጋሻውን ብትመለከቱ፣ አሁን ለምሳሌ በጋሻውን ይሄን እስቲ ተመልከቱ። እንግዲህ ይሄ አሁን ፈገግ የሚያሰኝ ነው። በጋሻው በምን ያለ ክብር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውደ ምሕረት ላይ የሚሰብክ እንደነበረ፣ ትዝታው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውደ ምሕረት ላይ በምን ያህል ሞገስና ክብር ይዘምር እንደነበረ፣ ያገለግል እንደነበረ የአስራ ምናምን ዓመት ትዝታችን ነው። ከዛ በኋላ እንግዲህ እነዚህ ሰዎች ወዴት እየሄዱ ነው ካልን ጨርቃቸው ወደ መጣል እየሄዱ ነውና እናንተ የምትመኩባቸው፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሄደዋል ብላችሁ የምትመጻደቁባቸው፣ በቁጥር የምትቆጥሯቸው ሰዎች ይሄው መጨረሻቸው እንዲህ የሆነ ነው፣ እየተቃረቡ ነው ወደ እብደቱ። መጨረሻቸውን ደግሞ ፍጻሜያቸውን ደግሞ እናያለን። ስለዚህ ይሄ የምትመጻደቁበት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነገሌን እነገሌን ወሰድን፣ ካህኑ መጣ፣ ዲያቆኑ መጣ ብላችሁ የምትመጻደቁበት እንዳልሆነ ልትገነዘቡ ይገባል። ሌላው ቢክዱ እንኳን በማቴዎስ ወንጌል ምዕራፍ 24 ቁጥር 1 ጀምሮ ስለ መጨረሻው ዘመን ሲነገር፣ ቅዱስ ጳውሎስም ለጢሞቴዎስ ለመንፈስ ልጁ ለጢሞቴዎስ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ እንደነገረው ስለ መጨረሻው ዘመን ሲነገረን የሰማነው ነው የሚሆነው። የተመረጡትን እንኳን እስከ ማሳት ይደርሳሉ። ስለዚህ የተመረጡ እንኳን ቢስቱ አይደንቀንም። ግን ከኛ ወጥተው ስተው የሄዱት ደግሞ እንዲህ ባለ መቅበዝበዝ ውስጥ ነው የሚገኙትና ልትመጻደቁ አይገባም። ነገር ግን እናንተ ቤት የነበሩ ፕሮቴስታንት ሆነው ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመለሱ ከመቅበዝበዝ ሕይወት የዳኑትን ደግሞ ጥቂቶቹ የምንመለከት፣ ለምሳሌ ከዚህ በፊት ፓስተር የነበረ፣ ብዙ ሕዝብ ይመራ የነበረ ፍቅረ ኢየሱስ ወይም ቢንያም፣ ወንድማችን ቢንያም ሽታዬ አሁን በምን አይነት መንገድ ነው ያለው? እስቲ እንመልከተው።
የእግዚአብሔር ቃል ሲናገር ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ እጅግም ደስ አለኝ። ዛሬ በኡጋንዳ ባለች የኤርትራ ቤተ
ተመልከቱ እንግዲህ በፍጹም መረጋጋት ውስጥ፣ በፍጹም ሰላም ውስጥ እግዚአብሔር ከሱ ጋር ሆኖለት የእግዚአብሔርን እውነት የተደረገለትን ነገር እየመሰከረ ብዙዎች በሱ በኩል እንዲመጡ፣ ወደ እውነት እንዲመጡ፣ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲቀላቀሉ እየሆነ ነው። ለዚያ ምስክር ደግሞ እኔ ነኝ። አብሬው ስለምሰራ ብዙዎችን በውስጥ መስመር እሱ ያገናኘኝ ትምህርት እየተሰጣቸው እየተጠመቁ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተቀላቀሉ ይገኛሉ። መረጋጋት ማለት ይሄ ነው። ወደ እውነት መምጣት ማለት ይሄ ነው። አሁን ከዚህ በፊት ፓስተር የነበረው ቢንያም ወደ እውነት ሲመጣ ከነበረው መንፈስ ተላቆ እውነተኛ የተረጋጋ መንፈስና ስሜት ይዞ ኖሯል። ያልተረጋጉት እነ ይሄ ገና ትንሹ ልጅ ትላንትና ብቅ ብቅ ያለው እንዳልካቸው ዘነበ የሚባለውን እንኳን ብትመለከቱ ከሰላማዊ ሕይወት ወደ እብደት ውስጥ ነው የገባው። ይሄኛው ፓስተር የነበረው ወንድማችን ቢንያም ወይም ፍቅረ ኢየሱስ ደግሞ ከእብደት ወደዚህ መጥቶ ቤተክርስቲያኑን እያገለገለ ተመልከቱ። ቅድስት ቤተክርስቲያን እያገለገለ ብዙዎች ደግሞ በእሱ አማካኝነት ወደ እውነት እንዲመጡ እያደረገ ይገኛል። መረጋጋት፣ ወደ እውነት መምጣት ማለት ይሄ ነው የእግዚአብሔር ቤተሰቦች። ሁለተኛ ሰው እንመልከት። በጣም በሚደንቅ መልኩ ያገኘኋት ልጅ ነችና በፊት አዳራሽ ውስጥ እንግዲህ እንደምታዩት በዚህ መልክ ነበር የነበረችው። አሁን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመጣች በኋላ ምን ያህል መረጋጋት እንዳላት ተመልከቱ።
ይገርማል እኔስ ሞቴ እንቅልፍ ሆነልኝ።
በዝማሬ በተረጋጋ ይሄም ብቻ አይደለም። ፓስተር የነበረ ቸርቹን ዘግቶ እንዲሁም ደግሞ ተከታዮቹን ይዞ የመጣ አለ። እንዲሁም ፓስተር ሆኖ ደግሞ ራሱን ብቻውን ይዞ መጥቶ የተጠመቀ የተረጋጋ ከዛ በኋላ ሰላማዊ ሕይወት የሚኖሩ በርካቶች አሉ። ከሌላ እምነትም የመጡ እንደዚሁ በተረጋጋ መንገድ የሚኖሩ በርካቶች አሉና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ተቀላቅለው ወደ እውነቱ መጥተው ወደ መንጋው ተቀላቅለው ያረፉ ሰላም ያገኙ ብዙ ናቸውና ይሄንን በደንብ በእውነት ልታጤኑት ይገባል። በጨለማ ውስጥ ያላችሁ ሰዎች፣ ወደ እውነት ያልመጣችሁ ሰዎች ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲመጣ ነው ሰላም ያለው ወይስ ወደ ፕሮቴስታንት አዳራሽ ሲመጣ ነው ሰላም ያለው የሚለውን አሁን ባቀረብኩላችሁ በእነዚህ አንጻራዊ ምስሎች ተመልክታችሁ የቆማችሁበትን ልትመረምሩ ይገባል። እውነቴን ነው የምላችሁ። ምክንያቱም ሃይማኖት የሚቀለድበት አይደለም። ስለ ነፍስ፣ ስለ መዳን ወይም ደግሞ ስለ ዘላለም ሕይወት ስለሆነ እያወራን ያለ ነው። ዘላለማችሁን የምትፈልጉ ከሆነ ፕሮቴስታንት አዳራሽ ውስጥ ሄደው ተቅበዝብዘው በዚህ መልክ ጠፍተው ራሳቸውን እንኳን ማግኘት አቅቷቸው አንዴ የሚያለቅሱ፣ አንዴ የሚዘፍኑ፣ አንዴ ዳንኪራ የሚረግጡ፣ አንዴ ልመለስ ነው የሚሉ፣ አንዴ ብዙ ነገር የሚያወሩ በርካቶችን እየሰማ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከገቡ በኋላ ግን መንፈሳቸው ተረጋግቶ ለምሳሌ ዲያቆን ዕዝራ ኃይለ ሚካኤል የነበረው፣ በፊት ዲያቆን የነበረው አሁን ዘማሪ ዕዝራ ኃይለ ሚካኤልን ተመልከቱ።
ስንልህ አምላካችን ያተራራ
እጅግ ልብን በሚመስጥ ዝማሬ፣ ደስ በሚል ዝማሬ በፊት ወደሚያውቀው አገልግሎት መጥቶ ነፍሱንም ስጋውንም አረጋግቶ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንዲህ ባለ መልኩ እግዚአብሔርን እያገለገለ ነው። አሁንም በጨለማ ውስጥ ያላችሁ፣ አሁንም አዳራሽ ውስጥ ያላችሁ፣ አሁንም የወጠጤዎች መጫወቻ የሆናችሁ፣ ሰርክ አዳራሽ ውስጥ ስትሄዱ ምድራዊ ነገር የሚነገራችሁ፣ ስጋዊ ነገር የሚተረክላችሁ፣ መንፈሳዊ ነገር ያልተማራችሁ። እኔ እኮ በጣም የሚደንቀኝ እኔ ብቻ አይደለሁም ይሄንን እየተቸው ያለሁት። እስቲ አንድ የራሳቸውን እንደው በዚህ ሰሞን ማህበራዊ ሚዲያ ላይ እየተመላለሰ ያለን ግለሰብ እስቲ እንስማው።
እኔ አንድ በስጋ የሚዛመደኝ ሰው church አይሄድም ብላ ባለቤቱ ነገረች። ለምን ጠይቆ ቀስ ብለህ ከኔ እንዳልሰማ ሰው ሆነ ጠይቃለች። እና ቀስ ብዬ ምሳ ጋበዝኩትና ጠየቅኩት። እንዴት ነው ለምንድን ነው ፓስተር አልደብቅም፣ 4 ወር ሆኖኛል አለ። አዲስ አበባ ነው የሚኖረው። ምን ነው ስል በቃ 4 ዓመት እዛ church ነው ሄጃለሁ አለ። 4ም ዓመት ሙሉ የሚሰበከው ስብከት ትሻገራለህ። ሰው ነው የሚቀያየረዋል። ስብከቱ አንድ ነው፣ ርዕሱ አንድ ነው። እኔ ግራ የገባኝ ሰው ሁሉ ወንዝ ዳር ነው ወይ የቆመው?
እንግዲህ ይህ ሰው በሐዋሳ ከተማ ውስጥ የፕሮቴስታንት አዳራሽ የሚሰብክ አንድ ሰባኪ ነው። የነሱ ፓስተር በሉት ነቢይ፣ ሐዋርያ በሉት እሱ ለራሱ እንደሰየመው ይሁን። ግን አንዱ ግለሰብ ከቤተክርስቲያን ከ church ቀረ ከአዳራሽ ለምን ቀረህ ብዬ ስጠይቀው የመለሰውን የተናገረውን ነገር ሰምታችኋል። እንግዲህ ሁሌ አንድ አይነት ስብከት ነው የሚሰበከው። ሁሌ አንድ አይነት ስብከት ነው የሚሰበከው። ይህ ሰውዬ በጣም ራሳቸውን እየተቸ የመጣ ሰው ነው እና ሁል ጊዜ ስለ ገንዘብ፣ ሁል ጊዜ ስለ መስበር፣ ሁል ጊዜ ስለ መሻገር፣ ሁል ጊዜ ፎቅ ስለ መስራት፣ ባንክ account ስለ መሙላት ከሚነገርበት አዳራሽ ወጥታችሁ ስለ ነፍሳችሁ ስለ ዘላለም ሕይወታችሁ ወደሚወራበት እንድትመጡ በእውነት እንድትመጡ እግዚአብሔር ይርዳችሁ። ሌላ ምንም ልል አልችልም። ምክንያቱም አሁን ላይ ያለንበት ዘመን ምድራዊ ነገር የነገሰበት፣ ስጋዊ ነገር የበለጠበት፣ እግዚአብሔርን ከማክበር ይልቅ በዚህ ዓለም ላይ የሚገኙ ቁሳዊና ገንዘባዊ የሆኑ ነገሮች ብቻ ትኩረት አድርጎ አዳራሽ ውስጥ የሚሰበሰብ ትውልድ የበዛበት ስለሆነ በዛ ቤት ያላችሁ ሰዎች ይሄን ንጽጽራዊ ቪዲዮ ተመልክታችሁ፣ ይሄን ንጽጽራዊ ትምህርት ተመልክታችሁ፣ እዚህ ላይ ያቀረብኩላችሁን ምስል እናንተ ራሳችሁ ሕሊና ስላላችሁ አገናዝባችሁ ወደ እውነት እንድትመጡ እግዚአብሔር ይርዳችሁ እንጂ በእውነት ኦርቶዶክሳዊውን እንደዚህ አድርገን ወደ እውነት አመጣን፣ ዲያቆኑ ጌታን ተቀበለ ምናምን እያላችሁ አትድከሙ። እናንተ እንዲህ የምትደክሙትን ሁሉ እኮ እኛ በውስጥ የምናስጠምቃቸውን ሰዎች ብንናገር ታብዳላችሁ ማለት ነው። ማህበረ ቅዱሳን በሺህ የሚቆጠር ከሚያስጠምቀው ውጪ፣ በደቡብ ሀገረ ስብከት ብፁዕ አቡነ ፊልጶስ በሺህ የሚቆጠር ትውልድ ከሚያስጠምቁት ውጪ፣ በወላይታና በአካባቢው በጋሞ ጎፋ አካባቢ ያሉ ብፁዕ አባታችን ብፁዕ አቡነ ይስሐቅ ከሚያስጠምቁት ውጪ፣ በሌሎችም ስፍራዎች ከሚጠመቁት በርካታ ተጠማቂያን ውጪ በውስጥ ከእናንተ እየመጡ የምናስጠምቃቸውን ሰዎች በውስጥ የምናስጠምቃቸውን ሰዎች ብንነግራችሁ ምን ልትሉ ነው? ሁለት ሰውና አንድ ሰው ለዚያውም ዲያቆን የነበረ ያገባች ሚስት አግብቶ ዲቁናውን የሻረ ከዛም በኋላ ህይወት ግራ ሲገባው ብዙ ነገር የሆነ በኋላ ላይ ደግሞ መልሶ ፕሮቴስታንት የሆነን ሰው አምጥታችሁ ዲያቆን አሁን በክብር በክህነት ወይም በክብረ ክህነት ያለ ቤተ መቅደስ እያገለገለ ያለ እየቀደሰ ያለ ዲያቆን እንደወሰዳችሁ አስመስላችሁ የምታቀርቡት ይሄ ሁሉ ማደናገሪያ ነው። ስለዚህ በዚህ አዳራሽ ውስጥ ያላችሁ ፕሮቴስታንት እምነትን የምትከተሉ ሁላችሁ የመዳን ቀን ዛሬ ነው። ኑ ወደ እውነተኛዋ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ያን ጊዜ ለነፍሳችሁ እረፍት ታገኛላችሁ። እግዚአብሔር አምላካችን በእውነት እዛ በጨለማ ውስጥ ያላችሁ ሁሉ ብርሃን በርቶላችሁ ወደዚህ እውነት እንድትመጡ እግዚአብሔር ይርዳችሁ። በሌላ እንግዲህ ትምህርት እስከምንገናኝ ለዛሬ ያቀረብኩላችሁ ይሄንን ይመስላል። ኦርቶዶክሳውያን በያላችሁበት በድጋሚ መልካም የመስቀል በዓል ይሁንላችሁ። በሃይማኖት፣ በምግባር፣ በትሩፋት በመጽናት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ራሳችሁን በማጎልበት እውቀት በመጨበጥ ትምህርቷን በመረዳትና በማወቅ በሃይማኖት እንድትጸኑ ያስፈልጋል። እግዚአብሔር አምላካችን በእውነት በእምነት ጸንተን ድል የማትነሳዋን የእግዚአብሔርን መንግስት ለእኛ ያዘጋጃትን ደገኛዋን መንግስት እንዲያወርሰን ቅዱስ ፈቃዱ ይሆንልን። የወፍታ ሚዲያን subscribe አድርጉ፣ ለሌሎች እንዲደርስ like አድርጉ። Like ስታደርጉት አልጎሪዝሙ ለብዙዎች ያደርሳል። Share በማድረግም ሌሎች እንዲደርስ አድርጉ። ሀሳባችሁንም ደግሞ በውስጥ መስመር እንድትልኩልኝ አሳስባለሁ። እንግዲህ አብሬያችሁ የነበርኩት ወንድማችሁ መምህር ግሩም ከበደ ነበርኩ። በሌላ ዝግጅት እስከምንገናኝ በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም ቆዩ።